ገጣሚ፣ ደራሲና መምህርት አዳነች አበበ እባላለሁኝ። እንቁ የኪነ ጥበብ ማሰልጠኛ ተቋም ባለቤት ነኝ። በወር 15 ሚሊዮን ብር እያገኘው ነው እና የኪነ ጥበብ ተቋም ዓላማው ተሰጥኦ ኖሯቸው እድሉን ያላገኙ የህብረተሰብ ክፍሎችን በማሰልጠን ለአገር ለወገን የሚጠቅሙ ዜጋ እያፈራው እገኛለሁ። ወደ ድሪምስ የመጣሁት በልጄ አማካይነት ነው እና ያው ከዛ በፊት በጣም ብዙ ጥንቅጥ የሆኑ የህይወት ውጣ ውረዶች ነበሩብኝ እና በእርግጥ ተምሬያለሁ ብዬ አስባለሁ። ግን ምንም እንደማላቅ ደግሞ የተረዳሁት እዚህ መጥቼ ነው እና በጣም በህይወቴ ውስጥ ብዙ መጀመሪያ ላይ በመምህርነት 25 ዓመት አገልግያለሁ። ከዛ እንደገና ወደ ቢሮ ደግሞ ገብቼ በደቡብ ክልል ውስጥ ፍትህ ቢሮ ዋናው ጽሕፈት ቤት የእቅድና ክትትል ዋና ዳይሬክተር ሆኜ 5 ዓመት አገልግያለሁ። ከዛ ሁሉ በኋላ ያው ንግድ ይሻለኛል፣ የራሴን ስራ መስራት እፈልጋለሁ ብዬ ንግድ ውስጥ ገባው ማለት ነው። ንግድ ውስጥ ስገባ ወደ ስድስት ነው አምስት ጊዜ ከስሬያለሁ። በጣም ብዙ ብሮች ማለት ነው። እና ከዛ በኋላ ብዙ የህይወት ውጣ ውረዶች ገጠሙኝ እና አጋጣሚ ልጄ እዚህ ስትመጣ አየች ሁኔታውን። ከዛ ማሚ አንቺ አንደኛ ተሰጥኦ አለሽ፣ ብዙ ነገሮችን ማድረግ ትችያለሽ፣ እንደገና መሰበር የለብሽም ብላ እዚህ ይዛኝ መጣች ማለት ነው። እዚህ ከመጣው በኋላ አንደኛ ህልሜ ራሱ ያገኘሁት እዚህ ነው። ማለት ከመጣው በኋላ completely ነው የተቀየርኩት ማለት ነው። በህይወቴ፣ በመደበኛ ህይወቴም በህልሜም የተቀየርኩት እዚህ መጥቼ ነው። እዚህ ድሪምስ ከመጣው በኋላ ብዙ ነገሮችና የገጠሙኝ ችግሮችን ሁሉ ተጋፍጬ እዚህ ጋር አሁን ላለሁበት ነገር የደረስኩት እዚህ በመምጣቴ ነው። እኔ በጣም ብዙ ጥቅሞችን አግኝቼበታለሁ ማለት ነው። እና እነዛን ሁሉ የከሰርኩትን ምን ያህል የተበላሸውን ነገር ሁሉ ትቼ በአዲስ መልክ አሁን የሪል ስቴት ባለቤት ሆኛለሁ ማለት ነው። በአዲስ መልክ ህይወቴን መርቼ ልጆቼም አሁን እነሱም የዚህ ድሪምስ ቤተሰብ አባል ናቸው። ሁለተኛ ቤታችን ራሱ ቤተሰቤ ውስጥ በድሪምስ ህግ ነው የምንመራው እስካሁን ድረስ ማለት ነው። እና እነሱም በጣም ነው በህግ ነው በቃ የምንመራው ማለት ነው። እና እነሱም ራሳቸውን ችለዋል፣ እግዚአብሔር ይመስገን። የራሳቸውን ኑሮ እየኖሩ ነው፣ የራሳቸውን ስራ እየሰሩ ነው። እና እኔ እዚህ ስመጣ በፊት በእርግጥ እንደዚህ ጽሁፎችን ምናምን ዝም ብዬ ሞካክራለሁ። ነገር ግን ምንም እኔ ከቁብም አልቆጥረውም፣ ማለት ብዙ ትኩረት ሰጥቼ አላየውም ነበረ። እና እዚህ ስመጣ ግን በቃ የሆነ ነገር ብልጭ አለልኝ እና በቃ ለካ የኔ ህልም ይሄ ነው፣ ማለት ገንዘብ ማግኘት ሌላ ነገር ሆኖ ሳለ እርካታ ደግሞ የሚገኘው ህልምን ተሰጥኦ እግዚአብሔር የሰጠ ፈጣሪ የሰጠ መክሊት ስትጠቀም ነው እርካታ የሚኖረው። እኔ አሁን ብዙ ጊዜ በከሰርኩበት የከሰርኩት በእንትን አይደለም፣ ስራው ቀዝቅዞ ወይም ሌላ ነገር አይደለም፣ በራሴ ቸልተኝነት ማለት ነው። አልፈልገውም ሲጀመር ማለት ነው። እሱ ቁጭ ብዬ የሆነ ነገር መስራት ሳይሆን ጻፊ አንብቢ ምናምን ብትለኝ ነው ደስ የሚለኝ። እና ከዛ እዚህ ከመጣው በኋላ ህልማችሁን ፈልጋችሁ አግኙ ሲባል ወዲያ ነው ብልጭ ያለልኝ ማለት ነው። በቃ የኔ ህልም እንደዚህ ነው፣ መጻፍ፣ እንደገና ፊልም መስራት የመሳሰሉት ነገር ነው የኔ ተሰጥኦ በሚል ወሰንኩኝ ማለት ነው። ከዛ በመጣውም በ21ኛው ቀን ያው መጽሐፍ አሳተምኩኝ እዚህ ማለት ነው። እና አሁንም ሶስት መጽሐፎችን ጽፌ already ለህትመት ደርሰዋል። አንድ የግጥም መድብል በተጠናከረ መንገድ የተጻፈ አለ። ሁለተኛ በህፃናት ላይ ያተኮረ መጽሐፍ ጽፌ ጨርሻለሁ። አሁን እንትን ህትመት ላይ እየቀረበ ነው ማለት ነው። ሶስተኛው ደግሞ የሴቶችን empowerment በተመለከተ ሴቶች ምንድን ነው አቅም አላቸው፣ ነገር ግን ራሳቸውን እየሰበሩ አቅማቸው ማውጣት አልቻሉም እና ስለዚህ የድሪምስን ህግና የዳዊት ድሪምስን መርሆችን በመጠቀም አንድ ሴት እንዴት ሆና ነው ራሷን ማውጣት የምትችለው፣ ከሌላው ትከሻ ወርዳ ሀገርን መገንባት የምትችለው ራሷን ቤተሰቧንስ እንዴት ነው ማስተዳደር የምትችለው የሚለውን መሰረት በማድረግ መጽሐፉ almost አልቋል። አሁን ለህትመት እየቀረበ ነው ማለት ነው። እና ይህንን ሁሉ ነገር ያገኘሁት እዚህ ነው እና በድሪምስ በመምጣቴ ነው ሁሉ ለውጥ የነበረው። እና እኔ በጣም ታምሜም ነበረ ከዚህ ከመምጣቴ በፊት ማለት ነው። በጣም ብዙ አጋጣሚ ባለቤቴ በድንገት አረፈና ከዛ በቃ ማለት ራሴን እስከ መሳት ደርሼ በጣም ብዙ ነገሮች ተፈጥረዋል። እና ከዛም ደግሞ አልፎ ትልቁ ልጄ በአባቱ ሞት ምክንያት ሌላ ችግር በጣም ታሞ ነበረ። እና ከዛ መልሼ እነዚህ ልጆች ሳያቸው ማለት ነው አባታቸውን አጥተው እንደገና እኔ ማጣታቸው ነው። ስለዚህ ጠንካራ መሆን አለብኝ፣ እችላለሁ። ምክንያቱም እኔ ሳልሆን አሁን እሱ ከሞተ በኋላ ምንም ማድረግ አይቻልም። ነገር ግን እሱን ማሰብ የምችለው ልጆቹ ደህና ደረጃ ላይ አድርሼ ጠንካራ ስሆን ነው በሚል ታሪኩ ብዙ ነው እና በቃ በጣም ራሴን እንደገና ህይወቴ እንደ አዲስ እንድወለድ ያደረገኝ እዚህ ከመጣው በኋላ ማለት ነው። ብዙ ተስፋ የቆረጥኩባቸው ነገሮች ነበሩ። ከዛ ትችያለሽ፣ ሁለተኛ እኔ የምኖረው ለራሴ ብቻ አይደለም፣ ለቤተሰቤ መኖር አለብኝ፣ ለልጆቼ መኖር አለብኝ ብዬ እነዛን ሁሉ ተስፋ ቆራጭ ነገሮች ሁሉ ትቼ ቀጥታ እዚህ ነው እንደገና የዚህ አሁን የሪል ስቴቱም እንትን የመጣልኝ እዚህ ነው። እዚህ መጥቼ ነው የመጣልኝ። ቀጥታ ምን አደረግኩኝ? ቤት ነበረኝ ማለት ነው። ቤቴን ልሸጥ ስነሳ ማለት ነው ቤተሰብ ሁሉ ማለት ነው በቃ እቺ አብዳለች፣ በቃ አብዳለች እና ልጆቹ ሜዳ ላይ ልትጥል ነው፣ አባት የሌላቸው ልጆች ሜዳ ላይ ልትጥል ነው ተባልኩኝ ማለት ነው። እና ግን እዚህ ጋር ውሳኔ የሚባል ነገር አለ ከተማር ነው ማለት ነው። መወሰን አለብሽ፣ በቃ ሰው ለመሆን መወሰን አለብሽ። እዛ ጋር የከሰረው ምናምን እሱን አላስብም። ስለዚህ ገና ከመሬት ወድቄ መነሳት አለብኝ። መነሳት ነው የኛ ትልቁ ጥንካሬያችን። ከዛ በኋላ ሁሉም አኮረፉ፣ እናት አባት፣ ሁሉም በቃ ቤተሰብ ማለት ነው። በቃ ልጅ ልትበትን ተነስታለች ተብዬ ማለት ነው። ከዛ ዝም ብዬ እዚህ እንደምንድን ነው ውስጥን አዳምጥ፣ ውስጥን አዳምጥ የሚባል ነገር አለ። ውሳኔ ስትወስን ውስጥን አዳምጥ የሚባል ነገር አለ እና ውስጤን ሳዳምጥ ማድረግ አለብኝ ብዬ ወሰንኩኝ እና የነበረኝን ቤት ሸጬ ትንንሽ ነገሮችን እየገዛው ራሴ ቆሜ እያስገነባው መሸጥ ጀመርኩኝ ማለት ነው። ራሴ ቆሜ ማንም እንትን ሳይል እና አንዱ ቤት አሁን ወደ አራት አምስት ቤት ሆነ፣ ሰፋ ማለት ነው። እና ከዛ አሁን ሲያስቡት እነሱ ራሳቸው ማለት ነው በፊት የተናገሩት ነገር እየጸጸታቸው ነው። እና እንደዚህ አልነበረም ያሰብንሽ፣ ምክንያቱም እዚህ ጋር ተጎድተሻል፣ እዚህ ጋር ልጆች አሉ፣ እዚህ ጋር ደግሞ ችግር አለ፣ እንዲህ ትወጫለሽ ብለን አላሰብንም ብለው አሁን ግን ያመሰግኑኛል ማለት ነው። አሁን ለራሴ ከራሴ ተርፌ ለሌላም እየተረፍኩ ነው ያለሁት። እና ይሄ ሁሉ ነገር ግን የመጣው እዚህ ከመጣ ወዲህ ነው። በቃ ዳዊት እኔን ቀይሮኛል፣ በቃ ከመሬት አንስቶኛል ብዬ ነው የምናገረው ማለት ነው። እኔ አሁን 20ኛው batch ነው የተማርኩት ከዛሬ 2 ዓመት በፊት፣ ግን ሁልጊዜ እዚህ ነኝ ያለሁት። መንፈሴም አካሌም ሁሉ ነገሬ እዚህ ነው ያለው። አይደለም እኔ ልጆቼ እዚህ ነው ያሉት። በቃ ምክንያቱም ዝም ብሎ የሆይ ሆይታ ወይም ሙቀት አይደለም እዚህ የሚሰጠው ነገር ማለት ነው። ዝም ብሎ እንዲሁ motivational speaker ተብሎ በየቦታው አለ። ግን ምንድነው tangible የሆነ የምናየው በተግባር የምንጨብጠው ነገር ነው። እዚህ እየሰማን እያየን በተግባር የምናየው ነገር ስለሆነ ከሌሎቹ ለየት የሚያደርገው በዛ ነው ብዬ አምናለሁ። ሁለተኛ ነገር ደግሞ እንደ ቤተሰብ ነው treat የሚያደርገን እንደ ቤተሰብ። እንዴት ነው ቤተሰብ ማለት ያው ይታወቃል። ቤተሰብ ምንድነው የቅርብ ግንኙነት አለው። ልክ አሁን እኔ የሚሰማኝ እዚህ ቤት ስመጣ በቃ እናትና አባቴ ቤት እንደመጣውኝ አድርጌ ነው ወስደው እንጂ የሆነ ባዳ ጋ ወይም ደግሞ ማላውቀው ቦታ እንደመጣው አላለም ወስደው። ስለዚህ በህይወቴም በተለያዩ የህይወት ውጣ ውረድ ውስጥ ወጥቼ እዚህ ጋር ሰው እንደሆነ ያደረገኝ ዳዊት ድሪምስ ነው እና ለዚህ ደግሞ ከፍ ያለ ምስጋና ነው የማቀርበው። ምክንያቱም እንደኔ ህይወት የጠፋባቸው፣ ነገሮች ሁሉ ምስቅልቅል ያለባቸው ሰዎች መጥተው እዚህ ፈውስ ነው፣ በቃ ተፈውሰው ነው የሚሄዱት። ልክ ሰው ሐኪም ቤት ሄዶ ድኖ እንደሚመለሰው ሁሉ የህይወት ጥያቄያችንን በአጭር በ21 ቀን ስር ነቀል ለውጥ የህይወት ጥያቄያችን ሲመለስ በጣም amazing ነው። ስለዚህ እኔ ከ2 ዓመት በፊት እስካሁን ድረስ እዚህ ነኝ ያለሁት። በጣም ብዙ ከባድ ስራዎችን እየሰራው ነው። በህይወቴም በልጆቼም በተለያዩ ነገሮች ሁሉ ደስተኛ ነው እና ይህ ሁሉ የሆነው በሱ ስለሆነ በጣም አመሰግናለሁኝ። እኔ የነቃሁት መቼ ነው? ህልማችሁን ፈልጋችሁ አግኙ ተብሎ በትኩረት አስቡ፣ ማሰብ፣ ሀሳብ imagination ላይ ማለት ነው። ያኔ ምንድነው ልክ ከዚህ እንደሄድኩኝ ቤት ቁጭ ብዬ ማንም በሌለበት በቃ ብቻዬን ቁጭ ብዬ ዝም ብዬ ማሰብ ጀመርኩኝ ማለት ነው። እና imagine ስናደርግ አይናችንን ጨፍነን ነው imagine የምናደርገው በዛ ሰዓት ማለት ነው። የሆነ ጽሁፍ እየጻፍኩኝ ያ ጽሁፍ ደግሞ ተመርቆ ለህዝብ በቅቶ የተለያዩ ሽልማቶችን ሲሸለም የዛን ሰዓት በቃ ብልጭ አለልኝ ማለት ነው። ከዛ ወዲያውኑ ነው ከ20 ዓመት በፊት የተጻፈ script አለኝ በፊት የተጻፈ እና ያንን በዛ ሌሊት ተነስቼ ነው ከውስጥ መጎርጎር የጀመርኩት ማለት ነው። ከዛ አወጣው፣ ሁሉንም አወጣው። ግጥሞች በጣም እዛ መምህርት በነበርኩ ጊዜ በጣም ብዙ ግጥሞች ጽፋለሁ ምናምን እና የሚኒ ሚዲያም ኃላፊ ነበርኩኝ በዛ ሰዓት ማለት ነው። ግን አላውቀውም። ከዛ ለካ ነበር እንዴ፣ ለካ ነበር እንዴ እያልኩኝ በቃ ከዛ imagine ሳረግ በጣም ብዙ ነገሮች መጡ። ወዲያውኑ ጻፍኩኝ ማለት ነው። ከዛ እነዛ የተበታተኑ ነገሮችን ሳስተካክል ማለት ነው ነጋ። በቃ አልተኛውም የዛ ቀን ማለት ነው። እና ከዛ በኋላ በቃ ውስጤ እንትን አለ። እና ሌላው ደግሞ ምንድነው ፍርሃት የምትባለው section ስንማር ማለት ነው። ፍርሃት በጣም ብዙ ነገሮችን እንዳናደርግ ያግደናል። ምክንያቱም ውስጣችን እንወድ እንፈልገዋለን፣ ነገር ግን ያንን ለማድረግ ግን እንትን የለንም፣ አቅሙ የለንም። ስለዚህ ፍርሃት የሚለው ደግሞ ነገር ሲቀረፍልኝ ከላይ ላይ የበለጠ ደግሞ more እንትን አቅሜ እየጎለበተ መጣ ማለት ነው። እነዚህ ሁለት ነገሮች አረሳቸው። እንግዲህ እኔ አሁን ያው እንደተባለው ውጫዊ ነገሮችን ማየት የለብንም የሚለው ነገር አንድ ነገር ከውስጥ ወደ ውጭ ነው ማሰብ ያለብን። ከውጭ ወደ ውስጥ ካስገባን ብዙ ጊዜ መሰበር ነው የሚመጣው። ስለዚህ ያንን መሰበር ደግሞ ማጥፋት ያለብን እኛ ነን። ለእኛ ማንም አይመጣልንም፣ እራሳችን ነን ማለት ነው። ስለዚህ ቤተሰብ ራሱ ግጥም መጽሐፍ እየጻፍኩ ነው ብዬ ስል ማለት ነው ሁሉም ይሳቁት ማለት ነው። ወይ ጉድ ደግሞ በስተንጅርና ወጥተሽ መድረክ ላይ አንቺ ደግሞ እንትን ልትይ ነው እንዴ ተብሎ ማለት ነው። ማንም ደስተኛ አይደለም ከልጆቼ በስተቀር ማለት ነው። ልጆቼ በጣም ነው የሚያበረታቱኝ ምን የሚሉኝ ማለት ነው። ከዛ በቃ ምንድን ነው አንቺ ተምረሻል፣ ሌላ ስራ አሰሪም እንዴ እንደገና አሁን እንደ እንትን በየቦታው እየዞርሽ ደግሞ እንደገና ግጥም ምናምን እያልሽ የምትይው ብሎ አባቴ ራሱ ማለት ነው ብዙ ደስተኛ አልነበረም። ልክ ቤቱን ስሸጥ የነበረው መንፈስ ነው እዚህ ጋር የነበረው ማለት ነው። ከዛ እኔ ምንም እነሱንም አልተቀበልኩም። ምክንያቱም እዚህ ጋር ተምሬያለሁ፣ እኔ ከነሱ ለየት ማለት አለብኝ። ከቻልኩኝ አስረዳቸዋለሁ፣ ካልቻሉ ደግሞ የራሴን መንገድ ይዤ መሄድ አለብኝ በሚል ጀመርኩኝ። ያው ግጥሞችንም እንደገና ደግሞ የተለያዩ ነገሮችን ሳደርግ ማለት ነው ብዙም ደስተኛ አይደሉም። ግን አሁን አሁን ነው ትንሽ እየገባቸው ምናምን ሲመጡ። ባለፈው እዚህ event አዘጋጅተን ነበረ እና event ኡ ምንድን ነው የእንቁ የኪነ ጥበብ group ብዬ መሰረትኩኝ ማለት ነው ቴሌግራም ላይ። እና ወደ 52 እንትኖች አሉ አሁን group ኦች አሉ በእኛ ስር አባላቶች ማለት ነው። እነዚህ እንቁ የኪነ ጥበብ እንትኖች group ኦች ከዚህ ከዳዊት ድሪምስ የወጡ ናቸው። ዳዊት ድሪምስ ውስጥ እየተማሩ ህልማቸውን ያገኙ፣ ህልማቸው ደግሞ ኪነ ጥበብ የሆነ እና መድረኩን ያላገኙ ሰዎች አሉ እዚህ ውስጥ። ስለዚህ አንድ በአንድ እጅ ማጨብጨብ አይቻልም። እኔ ብቻዬን ህልሜን ባሳካ አይሆንም። ዳዊት ድሪምስ ደግሞ family አንድ ላይ ሆነን ለምንድን ነው አንድ ታሪክ ማንሰራው በሚል ይሄንን group አቋቁሜ እነሱም join አድርገው በጣም ደስ በሚል ሁኔታ ሚያዝያ 29 እዚህ የክብር እንግዳ ተገኝተው፣ አንጋፋ የኪነ ጥበብ ባለሙያ የሆኑ ሰው ተገኝተው፣ እኛም የኪነ ጥበብ ስራችንን አቅርበን ደስ በሚል ሁኔታ ያን ቀን አልፈናል። እና ያ event ግን ምንድን ነው፣ ለዛ ለአሁን ለማልመው ለትልቁ ህልሜ መዳረሻ ነው ብዬ ማስበው። ምክንያቱም ተሰጥኦ የሌላቸውን ልጆች ማብቃት ብያለው ሲጀምር። ስለዚህ ተሰጥኦ የሌላቸው ልጆች ደግሞ ገና ከቤት ተፈልጎ አይደለም የሚመጡት። ከዚህ ከ family ያችን፣ ከኛ ከድሪምስ family አውጥተን እንደገና ወደ ውጭ፣ እነሱ ደግሞ ትልቅ ሀገርን መገንባት የሚችል አቅም ያላቸው ስለሆኑ እነሱን ማብቃት። ስለዚህ ከዚህ መጀመር አለብኝ ብዬ ይሄንን የቴሌግራም ቻናል ከፈትኩኝ። ግን አሁን በጣም ትልቅ ነገር ነው ያለው፣ በጣም ትልቅ ነገር ማለት ነው። እኛ አሁን ምንድነው፣ አፍሪካ ዓለምን እንቀይራለን፣ ሀገራችንን እንቀይራለን። ምክንያቱም ኪነ ጥበብ የሰላም፣ የፍቅር፣ የአንድነት መድረክ መሆን አለበት። የመጨቃጨቅ፣ የመጎሻሸም መድረክ መሆን የለበትም። ስለዚህ ኪነ ጥበብ አቅም አለው፣ ሀገርን ለማሳደግም ሆነ ለማፍረስ አቅም አለው። ስለዚህ ያንን ደግሞ negative የሆነ ነገሩን ትተን positive የሆኑ ነገሮችን ከዚህ ከተማርነው ከአቤል ሲኒማ ወጥተን ሀገራችንን፣ አፍሪካን፣ ዓለምን መቀየር እንችላለን ብለን አሁን በጣም በከፍተኛ ደረጃ እየተንቀሳቀስን እንገኛለን ማለት ነው። እና እሱ መዳረሻው የት ነው አይታወቅም። በጣም ሰፊ ነው። እና እዛ ኪነ ጥበብ ማሰልጠኛ ውስጥ ኪነ ጥበብ ብቻ አይደለም የሚኖረው፣ ስነ ጥበብ አለ፣ የተለያዩ የጥበብ ባለሙያዎች የሚሳተፉበት፣ እንደገና ደግሞ የቀሩ ባህሎች አሉ። አሁን እንዲህ በስልጣኔ በምን እየተባለ የቀሩ፣ እኛ ለትውልድ ማስተላለፍ የሚገባን ነገር ግን በተለያዩ የውጭ ተጽዕኖዎች ምክንያት የጠፉ ባህሎች አሉ። እነዛን ባህሎች ግን ለትውልድ አሁን ማስተላለፍ መቻል አለብን። ስለዚህ የምናስተላልፈው ደግሞ ምንድን ነው? ትልቅ ተቋም በመክፈት የአንድነት፣ የፍቅር፣ የሰላምን ህብረት እንዲኖራቸው በማድረግ ከፍተኛ ስራ እየሰራን ነው። አሁንም አሁንም እየሰራን ያለ ነው። እና በጣም በቃ ምንድነው infinity የሚባል ነገር አለ አይደል? በዴቭ በዳዊት ድሪምስ እንደዛ ነው አሁን ሀሳባችን ማለት ነው። እና አሁንም ደግሞ ሰኔ 4 እንደዚሁ event ኡ ይዘጋጃል። የክብር እንግዶች ተጋብዘዋል። እና ሁሉም አሁን በየፊናው የስራ ድርሻ ተከፋፍሎ ሁሉም እየሰራ ነው ያለው እና ከፍተኛ ለውጥ ይኖራል ብዬ አስባለሁ። እና በቅድሚያ ያው የማመሰግነው የፈጠረኝ አምላክን ነው እና ፈጣሪዬን፣ ከዛ ሁሉ ችግርና ከዛ ሁሉ ነገር አውጥቶ እዚህ ጋር ሰው እንድሆን ያደረገኝ ልዑል እግዚአብሔር ክብር ምስጋና ይድረሰው። ቀጥሎ ቤተሰቦቼ፣ ልጆቼ በተለይ ማለት ነው፣ ልጆቼን በጣም አመሰግናለሁኝ። ማለት ሰው እንድሆን በቃ ያደረጉኝ እነሱ ናቸው እና እነሱን በጣም አመሰግናቸዋለሁ። ከዛ በመቀጠል ዳዊት ዴቭን በጣም ነው የማመሰግነው፣ በጣም፣ ምክንያቱም እሱ እንደ ሻማ እየቀለጠ ነው እኛን እንደ ኮከብ እንድናበራ እያደረገን። እና በጣም በቃ ምንም ችግር ቢደርስበት ችግሩን ፊቱ ላይ የማይገለጥ፣ በቃ ሁልጊዜ ደስተኛ የሆነ ተምሳሌት የሆነ ሰው ነው ለሰው ማለት ነው። ሊለወጥ የሚፈልግ ሰው የእሱን ፊት ብቻ አይቶ ይለወጣል፣ ሌላ ነገር ምንም ባይናገር ማለት ነው። ስለዚህ እሱን በጣም ነው የማመሰግነው። እና ሌላው ምንድነው የድሪምስ team ኦች ሁሉ በአጠቃላይ family ዎች፣ የድሪምስ family ሁሉንም አመሰግናለሁ።